ሚስቴን ብዬ እንጂ ትዳሬን ብዬ እንጂ እኔ ባቀናሁት ሀገር ማን አባቱ እየመጣ ይፈነጭብኝ ነበር። ወይኔ ቁማተ ማነህ ደግሞ ከጀርባ የከበድከኝ?
እኔን ነው። ቀስ።
ወዴት ነው የምትሄድ?
ወደዛ።
ከየት ነው የመጣ?
ከዛ።
ለመሆኑ ስለዚህ ቦታ ታውቃለህ? ስምህ ማን ነው?
ፈሪው።
ፈሪው?
ደፋር።
ለመሆኑ የምን ውላጅ ነህ? ማን የወለደህ? ዘሮች እነማን ናቸው?
አበይን ነው ጋሽ ደባስ።
ደባስ ይለኛል፣ ደብ እንዳላረግ። ወዴት ነው የምትሄድ?
ወደዛ።
መዳረሻ የት ነው?
እዛ።
እዛ ይለኛል። ኧረ ምኑ ዝርክርኩ ነው? ምን አይነት ጅላጅል ደግሞ አጋጠመ። አንተ ቆፍጠን በል ጭቃያ።
እሺ።
ወዴት ነው የምትሄድ?
ወደዛ።
ወደዛ ይለኛል እንዴ? ክላ ክላ ከአጠገቤ ቁም። ወደዚህ ተመላሽ ነህ?
አልመለስም።
እንዳትመጣ ካገኘው አይማረኝ አልምርህ። ቆምጬ ነው የምጥልህ። ይቅላ ወደዛ ሽንታ።
አቤት ጠሩኝ።
የጠፋው አንማው።
አሁን ሽንታም አሉኝ።
ስምህ አያልቅም እንዴ?
ብዙ ነው እንደው የሰፈሩ ሲያወጣልኝ ቄው ደፋሩ ጅላጅል ሽንቱ ይሉኛል።
አሃ አት የእናንተ መንደር ሰው ስም ማውጣት ያውቃል።
እንዲህ አይደል? ጎበዝ ናቸው።
ለመሆኑ ስለዚህ ቦታ ታውቃለህ?
ኧረ አላውቅም።
ትሰማኛለህ? እኔ እንዳንተ ቤተሰቦች እንደዚህ የተልከሰከሰ ስም አይደለም ያወረሱኝ። ይሄ የምታየውን ጫካ ሁሉን ነገር ከእንስሳቱ ጀምሮ አውርሰውኝ ነው የሞቱ። መኖሪያዬ እንዲሆን ማለት ነው። ማንም እየተነሳ ጅላጅሉ ውርጋጡም እየመጣ በርስቴ ላይ እንዲፈነጭበት አልፈቅድም። አቅመድምጄ ነው የምጥለው። ደሙን ደመ ከልብ ነው የማደርገው። ይቀዝን ነው ወዲህ ተነስታ ሂድ ከዚህ። ወይኔ ያንመው የማንም ሽንታም ማላገጫ ነው።
ተመስገን። እንደው አንተ ነህ እግዚአብሔር እኮ እንኳን አተረፍክ። ዛሬማ
አንተ ደፋሩ ምን ሆነሃል?
ኧረ ተወኝማ፣ ዛሬ የተሰራሁት ጉድ ዛሬ የተሰራሁት ጉድማ ተወኝ።
ምን ሆነሃል? ምንድን ነው አንተ ያለ ወትሮ?
እንደው ያ ማነው እዛ ቄ ውስጥ ጫካ ውስጥ ያለው ሰውዬ።
የምን ጫካ?
እዚህ እኛ ወቄ ትንሽ ሸድ ስትል ያለው ወቄ።
እሺ።
እዛ ጋ ያለው ጫካ እዛ አልኮኝ ጋሸ እሱ ጋር እንትን መልእክት ላደርስ ተልኬ መሄድ።
እሺ።
ስማኝማ፣ ተልኬ መሄድ ወደ እሱ ከ በኋላ ማነው ስሙ መያዝ ምትሆማ ጫካ ውስጥ ለካንስ አንድ አውሬ አውሬ የሆነ ሰው አለ። በኋላ ሳልፍ ሳልፍ ማግኘት እሱን፣ ቆይ ስማኝማ፣ ሳልፍ እሱን ማግኘት ከዛ በኋላ ናስ ያለኝና ጠጋ ማለት ጠጋ ብዬ ሊመታኝ፣ እኔ አንተ ወንድም፣ እኔ አንተ ወንድም፣ ወንድ ባልሆን ኖሮ፣ አባት የወለደኝ ወንድ ባልሆን ኖሮ ሞቼልህ ነበር ዛሬ።
ማለት ነው?
መከትኩና ግንባሩን ብዬ እዚህ ጋር ጥዩ አንድ ወንድ ወደቀልኝ ጥዩ ነው የሮጥኩ አልኩ። አንዱ አንተም እየው ተጠንቀቅ፣ ወደዛ ከሆንክ ተጠንቀቅ። አንዱ ሰብሰብ ብለህ ዛሬስ ደግሞ ብቻህን ነህ። የት ሄዱ ጓደኞች?
ወትሮስ ማለት እያየኸው አይደለም? ማን አለ?
ኧረ ተው በል።
ብቻዬን ነው እኔ ሁሌም።
እንደኔ ጀግና ካልሆንክ ትመታለህ ዛሬ። እንደው አንድ ስድስት ሰባት ሆናችሁ ካልሆነ በስተቀር በዛ ጫካ እንዳትገቡ።
ሁልጊዜ የምንመላለስበት መንገድ አይደል?
አናቱን በርቅሾ ያን ሰውዬ ነው የመጣው። እንደው እስካሁንም ተነስቶ ነው የሚሆን። በእኔ ንዴት ካገኘ እዮ ገድሎ ነው የሚሄድ። እኔ ወሊ
አንተ ሁልጊዜ የምንሄድበት መንገድ አይደል ይሄ? ዛሬ አይደለም።
ተናግሬያለሁ። አምስት ስድስት ካልሆንክ እንዳትሄድ፣ ብቻህን ካገኘ ይበላል። ጅብ ማለት ነው እሱ፣ ጅብ ማለት ነው። ይኸው ነግሬሃለሁ ወልዲ። እኔ እንግዲህ
ዛሬ በደህናውም አይደለም ይሄ ልጅ። ሁልጊዜ የምንሄድበት መንገድ አይደል ይሄ? አውራ ጎዳና አይደል? ምንድን ነው የሚለኝ? እውነትም እንደው ጫካው ያስፈራል።
የሆነ ነገር አግኝቶ ይሆን እንደው በደህናው አይሆንም ይሄ ልጅ። ምን ይሻለኛል? ከሀሳቤም አልቀርም። ሶስት ሆኜ እሄድለታለሁ። እኔ የሺ ሰው ግነት እሄድለታለሁ። አይዞን ጎበዝ ይበጃችሁ፣ አይዞን ጎበዝ ይበጃችሁ። ስንት ነን? ሶስት ነን። አይዞን ጎበዝ ይበጃችሁ። ስንት ነን? ሶስት ነን። አሃ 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 አይዞን አይዞን፣ ኑ ኑ ኑ። አሃ እንሄድለታለን። ያ ሰውዬ ድፍረቴን ሊፈታተነው ነው። በዚህ ሰው አለ ሽፍታ አለ ሲለኝ የነበረው ምን አለ? ባዶ እኮ ነው፣ ባዶ ዝም ብሎ ነው ቦቅቧቃ ይወንዳለጫ። እኔ ኃይሉ ይፈራል ሲባል ሰምቷል። እንዲህ ምን የሚፈታተነኝ? ይሄ ነገር የጀግና ወዝ ነው።
ወይኔ ወይኔ ዛሬ ወይኔ ምን ዛሬስ እንደው ሰውም የለ። ተመስገን። ጋሼ ወንድሜ፣ ጋሼ፣ ጋሼ ወንድሜ፣ እንዲሁ በዚህ አካባቢ አስፈሪ ሰው አለ አሉ እና ሴትም ታገኝ ይደፍራል፣ ወንድም ታገኛሉ ከትግብጦ ነው አሉ የሚገል።
ማን ነው አሉ ስሙ?
አንማው ነው አሉ እና ብታሳልፈ ብዬ ነው ረጅ።
ተከተለኝ።
ጋሼ እኔ እኮ ፈርቼ የለም።
ናቅረብ።
እኔ እኮ እንዲያው ፈርቼ መስሎ ነው አይደል? ለእኔ ሰበብ ለእሱ እንትን እንዳይበቂ ነው እንጂ።
ወደዛ ፈቀቅ ነው።
እሺ ጌቴ፣ እኔ እኮ እንዲያው ጀንትሎ ነበር። በተለይ ወንድ እኮ ነኝ።
እንዴት ለመሆኑ እንዴት ነው አሉ?
ጋሽዬ እንዲሁ ጭራሮን የሚያክል ድምጥ ራሱ እንዲያው ሰው እንዴት እንደሚፈራው እንጃ።
አይደለ? እንዲያው እና እንዴት ይሄን ያክል ካለየኸው እንዴት መልኩንስ እንዴት ሳታየው ቀረህ አንተ?
ኧረ ጋሼ ሲባል ሰምቼ እኮ ነው።
እ ኧረ ሲባል ሰማ።
ሲባል ሰምቼ።
እናንተ አንማውን አታውቀውም?
ኧረ እንዲህ በአካልም አይቼው አላውቅም።
አንማውንም አታውቀውም? እንግዲያውስ አንማው ማለት እኔ ነኝ።